ብፁዕ አባታችን አቡነ ገብርኤል ነፍሴ የወደደችውን አገኘሁ በሚል ርዕስ አስተምረውናል እና በቤተ ክርስቲያናችን ስርዓት ሁሉም ነገር ትርጉም አለው፣ ችግር የለውም። ልጅ አስተምሮ አባት በኋላ ቢናገር መደምደሚያ ማረሚያ ይሆናል። አባት ደግሞ መጀመሪያ ተናግሮ ልጅ ኋላ ከተናገረ አባት መሰረት ይሆናል ማለት ነው። ልጅ ከዚያ ቀጥሎ ይሰራል ማለት ነው። ጌታ አስተምሮ ኋላ ሐዋርያት እንዳስተማሩ፣ ስለዚህ ባርከው ለመስጠት ነው የጀመሩልን። ከሳቸው ተነስተን እንሄዳለን ማለት ነው እና ብፁዕ አባታችን ነፍሴ የወደደችውን አገኘው እንዳሉ እኔ ሁልጊዜ ነፍሴ ከምትወደው ነገሮች ዛሬ አንዱን ያየሁ ይመስለኛል እና በጣም ነው ደስ ያለኝ። ክርስቶስ ነው ዋናው። ደግሞ በሀሳብ ደረጃ ነፍሳችን የምትፈልገው ብዙ ነገር አለ። አንዱ የምፈልገው ነገር ሁልጊዜ እኔ ብቻ አይደለሁም፣ የቤተ ክርስቲያን መምህራን ሁሉ የሚመኙት ሁልጊዜ በጉባኤ ቤት ያሉ መምህራን፣ ካህናትም፣ ዲያቆናትም፣ የቤተ ክርስቲያን አባቶችና ማህበር ሁሉ የሚመኙት ሊቃነ ጳጳሳት ለምዕመናን በትምህርት ቅርብ የሚሆኑ መቼ ነው የሚል ጥያቄ ነበረ። ሁልጊዜ ነው የምንጠይቀው። ምክንያቱም ጌታችን ኢየሱስ ክርስቶስ አርከ መሃይምናን ይባላል። በኪዳን ስናመሰግን አርከ መሃይምናን ማለት ማለት ነው የምዕመናን ወዳጅ፣ ጓደኛ፣ ወንድም እንደማለት ነው። ቅርብ ማለት ነው እና ሊቃነ ጳጳሳት ለምዕመናን በትምህርት ቅርብ መሆን አለባቸው። ሊቃነ ጳጳሳት አስተዳዳሪዎች፣ ማኔጀሮች ብቻ አይደሉም፣ መምህራን ናቸው። መምህራን ናቸው። ጌታችን ኢየሱስ ክርስቶስ ለሐዋርያት አምስት መክሊት ሲሰጣቸው ከአምስቱ መክሊቶች አንዱ ማስተማር ነው። ሁለተኛው ማቁረብ ነው። ሶስተኛው ጳጳስ መሾም ነው። አራተኛው ቄስ መሾም ነው። አምስተኛው ዲያቆን መሾም ነው። ለጳጳስ አምስት መክሊት አለው። ከአምስቱ መክሊቶቹ አንዱ ማስተማር ነው የጳጳስ። ስለዚህ ጳጳስ መምህር ነው። ሊቃነ ጳጳሳት ሁልጊዜ ቢያስተምሩ ምዕመናን ተስፋ ያገኛሉ። የሚያጠፋ ይታረማል። ማንም ቤተክርስቲያን ውስጥ ገብቶ አይጫወትም። በረከትም እናገኛለን። ሊቃነ ጳጳሳት የክርስቶስ እንደራሴዎች ናቸው። የቅርብ ተጠሪዎቹ ናቸው። ወዳጆቹ ናቸው። የልብ አማካሪዎቹ ናቸው። ትልቅ ማዕረግ ነው። እነሱ ለእኛ ቅርብ በሆኑ ቁጥር ክርስቶስ ለእኛ ቅርብ ይሆናል እና እንዲያውም ቅዱስ ዮሐንስ አፈወርቅ በከተማ መሃል ሁሉ ሲያልፍ ምዕመናን እንደፈለጉ እንዲያገኙት አጃቢዎችን ያርቅ ነበር ይባላል። ስለዚህ አባቶቻችን እንዲህ በማስተማር ቅርብ እንዲሆኑ በሳምንት በሳምንት ሲሆን በሳምንት በሳምንት በየሀገረ ስብከታቸው ጉባኤ ቢያስተምሩ በሳምንት በሳምንት ካልሆነ እንደው በወር አንድ ቀን አባቶቻችን ብናያቸው እኛም አርፈን እንቀመጥ ነበር ማለት ነው። ልጆቻቸው አርፈን እንቀመጣለን አባቶቻችን ካስተማሩ እና በጣም ነው ደስ ያለኝ ይሄን በማየት። ብፁዕ ወቅዱስ አቡነ ሺኖዳ ርዕሰ ሊቃነ ጳጳሳት ዘግብፅ የግብፁ ፓትርያርክ በረከታቸው ይድረሰን ያረፉት አቡነ ሽኖዳ የረቡዕ ጉባኤ ነበራቸው። እድል ገጥሞኝ እኔም ዘንድሮ በእግዚአብሔር ፈቃድ የረቡዕ ጉባኤ የሚያስተምሩበትን ቦታ አይቼዋለሁ። አለቱን ፈልፍለው ስምዖን ጫማ ሰፊው ያፈለሰውን ተራራ አለቱን ፈልፍለው 20,000 ሰው መያዝ የሚችል መቀመጫ ያለው ልክ ምንድን ነው የምትሉት ወደ ላይ መቀመጫ ያለው ወንበር ሰርተው እነሱም ዛሬ ተራራ ያፈርሳሉ ማለት ነው። ቀድሞ ሳይሆን ዛሬም እያፈለሱ ነው። እዚያ ላይ የረቡዕ ጉባኤ ነበራቸው። እዚያ እያስተማሩ እያስተማሩ ቤተክርስቲያኒቱን ወደ ክብሯ ይመልሷል እና ሲያስተምሩ ቆይተው ፓትርያርክ በሆኑ ጊዜ ህዝቡ ተሰብስቦ አልወደውትም አላቸው። ለምን ሲባል የረቡዕ ጉባኤን ያቋርጡብኛል ነበር ያላቸው። ከዛ እሳቸው ምንድን ነው ያሉ? አይዟችሁ ልጆቼ፣ ጳጳስ ማለት መምህር ማለት ነው፣ ፓትርያርክ ሁኜ ማስተምራለሁ አሏቸው ማለት ነው። መጨረሻ ላይ እስኪሞቱ ድረስ እያስተማሩ አረፉ። ቤተክርስቲያኒቱን በእንዲህ ያለ ልዕልና ጠበቋል። አሁንም አባቶቻችን ሊቃነ ጳጳሳት ወደ መድረክ መምጣታቸው ማስተማራቸው መጥተው ዝም ቢሉ ራሱ በረከት እናገኛለን። ትናንትና ብፁዕ አቡነ ቀውስጦስ በመገኘታቸው ሐዲሳትን እንደ ውዳሴ ማርያም እየጸለዩ የተማሩ ናቸው። ደብረ ሊባኖስ ታሪካቸውን አውቃለሁ። እንደ ጸሎት እየጸለዩ የሐዲስ ኪዳን ጥቅሶችን ሲጠቅሷቸው እሳቸው የሚጠቅሷቸው ሳይሆን ራሱ ቅዱስ ጳውሎስ ተገኝቶ የሚጠቅሰው እስኪመስል ድረስ ነው የሚጣፍጥላቸው እና እሳቸው ተገኝተው ሲማሩ እንዲያውም ይገርማቸው የዛሬ ወር መጥቼ ሳለ ከጉባኤ የቀረሁበት አንዱ ምክንያት ብፁዕ አቡነ ቀውስጦስ መጽሐፍ አንብብልኝ እያሉ እያነበብኩ ነው የነበሩ ማለት ነው። መጽሐፍ እስኪ አንብብልኝ ብለው እሳቸው በዚህ ጊዜያቸው ያነባሉ። የእኛን ውርደት ተመልከቱ ማለት ነው። እስከዚህ እስከ ምሽት ድረስ እያነበቡ አንብብልኝ መጽሐፍ እያሉ ያስነብባሉ። ጥያቄ ይጠይቃሉ በዚህ ዕድሜያቸው እና መምጣታቸው እጅግ መልካም ነው። አንድ ነፍስ የወደደችውን ያልኩኝ ሊቃነ ጳጳሳት ወደ ትምህርት ወደ ማስተማር መምጣታቸው እጅግ መልካም ነው፣ ደስ ብሎኛል። ሁለተኛ ደግሞ አድባራት የቤተ ክርስቲያን አብያተ ክርስቲያናት አድባራት እንዲሁ ሱቅና ፎቅ ከመስራት አልፈው ሕዝቡ እንዲማር ማድረጋቸው ይህ ትልቅ ነገር ነው። በዚህ ያሉት መላከ ገነት መዝገቡ በጣም እውነት እግዚአብሔር በሚያውቀው ማለት እግዚአብሔር በሚያውቀው መምህር ሊመጣልኝ ነው ብለው ምድር የሚሰሙ አለቃ እኔ አይቼ አላውቅም ማለት ነው። እሺ ብላችሁ ትመጣላችሁ የሚሉ ሰው ማለት ነው። እረኛ ማለት ሰው እንዲማርለት ነው። በጎቹን አስሮ በዱላ እየቆረቆረ የሚቀመጥ እረኛ ይሄ ነፍሰ ገዳይ ነው። ለበጎቹ ውሃና ሳር የሚያቀርብ ነው እረኛ የሚባለው እና ይሄን በማድረጋቸው በጣም ደስተኛ ነው። እዚህ ያሉት መምህራን መምህር ምስጢረ ሥላሴ፣ መምህር ኤልያስ ሁለቱም የሐዲሳት የብሉያት የሊቃውንት መምህራን ናቸው። ትዕቢት ሳይቃወማቸው ሌላ መምህር መጥቶ ያስተምር ማለት በራሱ ይሄ ፍቅርን፣ አንድነትን፣ እረኝነትን የሚያመለክት በጣም ደግሞ ሌላ ልዩ ውበት የሚያሳየው ደግሞ ምንድን እንደሆነ ተመልከቱ። ሊቃውንት ተመት እዚህ ተመ ቁጭ ብለው መማራቸው ደስ አይላችሁም? እዚህ ተሰብስበው ካህናት አባቶቻችን አርአያ ሆነው ከበው እና እኔ እንደዚህ ደም ውበት አላየሁም እና በጣም ነው ደስ ያለኝ። እግዚአብሔር የቤተክርስቲያንን ውበት እንዲህ አድርጎ ይመልስልን እና በዚህ ደስ ብሎኛል። ደብሩንም እጅግ አድርጌ እግዚአብሔር በዚህ አይነት መልክ ሌሎችንም እንዲያሳየን ፈቃዱ ይሁን እላለሁ።